አዲስ አበባ ከተማን ከቀድሞ ታሪኮቿ ጋር እያጣጣምን ዘመናዊ ከተማ እያደረግናት ነው አሉ ከንቲባ አዳነች አቤቤ። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ዳውድ ሙሜ በትናንትናው ዕለት በመኪና አደጋ ሕይወታቸው በአሳዛኝ መልኩ ማለፉ ተሰምቷል። አሃዱ የአደጋው መንስኤ ምን ይሆን ሲል የኦሮሚያ ቱሪዝም ቢሮን ጠይቋል።
አሁን ያለው ነገር ያው እንግዲህ አሻራውን ተክለው ሲመለሱ መንገድ ላይ በድንገተኛ ሁኔታ መኪና ተገልብጦባቸው ህይወታቸው ማለፍ ችሏል።
በስልክ መስመራችን ላይ መልእክት አስተላልፈዋል። ሰሙታላችሁ። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች የህዝባዊ ወያኔ ሀርነት ትግራይ ወይም ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰ። በኦሮሚያ ክልል በቀጠለው ግጭት ሰላማዊ ዜጎች አስከፊ ቀውስ ውስጥ ናቸው ብሏል የዓለም አቀፉ ቀይ መስቀል ኮሚቴ። በዝርዝር ተመልክተነዋል። ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች መነጋገሪያ ሆነዋል። ፖሊስ ምን አለ? በመረጃችን እነግራችኋለን። ጤና ይስጥልን፣ እንደምንውላችኋል። እነዚህንና ሌሎችን የተመራረጡ መረጃዎችን ለጥቂት ደቂቃዎች ለእናንተ እናደርሳለን። ናርዶስ አለማየሁ አብሬያችሁ ቆያለሁ። ቻናላችን subscribe በማድረግ በየቀኑ የሚወጡ የተመረጡ መረጃዎችን ብቻ ትሰማላችሁ። የትም እንዳትሄዱ። አዲስ አበባ ከተማን ከቀድሞ ታሪኮቿ ጋር እያጣጣምን ዘመናዊ ከተማ እያደረግናት ነው ሲሉ ከንቲባ አዳነች አቤቤ ገልጸዋል። ዛሬ 4 ኪሎ ፕላዛን፣ 4 ኪሎ የገበያ ማዕከልና መኪና ማቆሚያን መርቀን ለአገልግሎት ክፍት አድርገናል ሲሉም በማህበራዊ ትስስር ገጻቸው ላይ በይፋ መልእክት አስቀምጠዋል። ከንቲባዋ የሀገራችን እንዲሁም የከተማችን አበይት ታሪካዊ ስፍራ የድል ሐውልታችን መገኛ የሆነውን የተለያዩ ጋዜጦችና መጽሔቶችን ያነበብንበት፣ እውቀት የቀሰምንበት፣ ስራ ፍለጋ ማስታወቂያ ለማንበብ የተመላለስንበትን የ4 ኪሎ አደባባይ አካባቢውን መልሰን ገንብተን የያዘውን ግዙፍ ታሪክ የሚመጥን ትላንታችንን ከዛሬና ከነጋችን ጋር የሚያገናኝ ከፍተኛ የኢኮኖሚ እንቅስቃሴ፣ ዘመናዊ የከተማ ዲዛይንና እሴት ያለው ውብ የ4 ኪሎ የገበያ ማዕከልን መኪና ማቆሚያውን ጨምሮ 4 ኪሎ ፕላዛን ገንብተን ለአገልግሎት እነሆ ክፍት አድርገናል ሲሉ ነው መልእክት ያስተላለፉት ከንቲባዋ። ፕሮጀክቱ ከመሬት በታች የተገነቡ እጅግ ዘመናዊ 102 የስጦታና የአልባሳት መደብሮች፣ ካፌዎች፣ ካፍቴሪያዎች፣ ማንበቢያ ስፍራዎች፣ ሱፐርማርኬቶች፣ ከ100 በላይ ተሽከርካሪዎችና በአንድ ጊዜ የሚያስተናግድ የመኪና ማቆሚያ፣ በአንድ ጊዜ እስከ 5000 ሰዎችን መሰብሰብ የሚችል የፕላዛ፣ የአምፊቲያትርና የተለያዩ የጥበብ ስራዎችን ማቅረቢያ ስፍራዎችን የያዘ የሲቪል ተሳትፎ የባህል እድገትን የሚያበረታታ እንግዲህ ሁሉንም የህብረተሰብ ክፍል በተለይ አቅመ ደካሞችን፣ አካል ጉዳተኞችን ታሳቢ ያደረገ ነው ሲሉ ነው የገለጹት። ፕሮጀክቱ ከወዲሁ ከ500 በላይ ለሚሆኑ ወጣቶች፣ ሴቶችም የስራ እድል የፈጠረ ሲሆን የቱሪዝም ፍሰቱን ጨምሮ ለዘርፉ እድገት ያለው ጉልህ አስተዋጽኦ የሚኖረው ይሆናል ብለዋል። ይህ ፕሮጀክት በታለመለት ልክ እንዲጠናቀቅ ድጋፍና ክትትል ስታደርጉ ለነበራችሁ ባለድርሻ አካላት፣ አመራሮች፣ የአካባቢ ማህበረሰብ በሙሉ ምስጋና ይድረሳችሁ ሲሉ በማህበራዊ ትስስር ገጻቸው ላይ ከንቲባዋ መልእክታቸውን አስተላልፈዋል። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ዳውድ ሙሜ በመኪና አደጋ በትላንትናው ዕለት ህይወታቸው ማለፉ ተሰምቷል። አሃዱ የአደጋው መንስኤ ምን ይሆን ሲል የኦሮሚያ ቱሪዝም ቢሮንም ለመጠየቅ ሙከራ አድርገን ነበረ። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ዳውድ ሙሜ ትላንት ጠዋት ከረፋዱ 3 ሰዓት አካባቢ በአዳማ የችግኝ ተከላ መርሃ ግብር አከናውነው ወደ አዲስ አበባ በመመለስ ላይ ሳሉ በአዳማ የፈጣን መንገድ ላይ በገጠማቸው የመኪና አደጋ ህይወታቸው ማለፉን የክልሉ ባህልና ቱሪዝም ቢሮ ለአሃዱ አስታውቋል። የመኪና አደጋ እንግዲህ በተለያዩ አካባቢዎች የተከሰተ የብዙዎችን ህይወት ሲቀጥፍ በየጊዜው የምንሰማው ጉዳይ ነው። የአደጋዎች መንስኤ አብዛኛውን ጊዜ ወደ ጎን የሚተው ቢሆንም ግን መንስኤውን ደጋግመን ለምን ብለን መጠየቅ እንዳለብንም የሚያመላክቱ በርካታ አደጋዎች እየተፈጠሩ ነው። ምክትል ኮሚሽነር ዳውድ ሙሜ ህልፈታቸው በመኪና አደጋ መሆኑ ከተሰማ በኋላ የአደጋው መንስኤ ግን ምን ነበር ሲል የኮሚኒኬሽን ዳይሬክተሩን አሃዱ አነጋግሮት ነበረ። የኦሮሚያ ቱሪዝም ኮሚሽን የኮሚኒኬሽን ዳይሬክተር አቶ ሀቢብ መሐመድ ምክትል ኮሚሽነሩ የአረንጓዴ አሻራ በትላንትናው ዕለት እንግዲህ ጠቅላይ ሚኒስትሩን ጨምሮ በርካታ የመንግስት ባለስልጣናት የአረንጓዴ አሻራ መርሃ ግብር ላይ ተሳትፎ አድርገው ነበረ። ያንን አሻራ መርሃ ግብር አከናውነው ወደ አዲስ አበባ እየተመለሱ እያለ የነበሩበት ወይም የተሳፈሩበት ተሽከርካሪ መንገድ ላይ ጎማው መብረሩን ተከትሎ መኪናው በመገልበጡ አደጋው ሊከሰት ችሏል ሲሉ ይገልጻሉ። በተሽከርካሪው ውስጥ እንግዲህ ሹፌሩን ጨምሮ ሌሎች ሰዎች የነበሩ ሲሆን ከእነርሱ ውስጥ ግን የምክትል ኮሚሽነሩ አቶ ዳውድ ሕይወት ብቻ ነው ማለፉን የገለጹት ማለት ነው። ቀሪዎቹ ከባድና ቀላል የአካል ጉዳት ደርሶባቸው በቢሾፍቱ ሪፈራል ሆስፒታል እንዲሁም ደግሞ በአዲስ አበባ የሕክምና እርዳታ እየተደረገላቸው እንደሚገኝ ነው የተገለጸው። ኮሚሽነር ዳውድ ሙሜ ባለትዳርና የልጆች አባት ሲሆኑ ስርዓተ ቀብራቸው ዛሬ ኮልፌ የሙስሊም መካነ መቃብር እንደሚፈጸም ነው የኮሚኒኬሽን ዳይሬክተሩ አቶ ሀቢብ መሐመድ የገለጹት። ለአሽከርካሪዎችም መልእክት አስተላልፈዋል። ከዛ በፊት ዳይሬክተሩን አቶ ሀቢብ መሐመድን በስልክ መስመራችን አስገብተነው ነበረ። ስለ አደጋው መንስኤ የነገረንን ተከታትለን እንመለስ።
ሀቢብ መሐመድ እባላለሁ። የኮሚኒኬሽን ዳይሬክተር ነኝ። በኦሮሚያ ባህልና ቱሪዝም ቢሮ ኮሚኒኬሽን ዳይሬክተር። የተፈጠረው መኪና አደጋ አዳማ አሻራ አረንጓዴ ተክሎ ሲመለሱ፣ ከአሻራው ሲመለሱ ተገልብጦ የሞቱት። በሰላም ገብተው ችግኙን ከጨረሱ በኋላ highway ወደ አዲስ አበባ እየተመለሱ መኪና ተገልብጦባቸው ማረፍ አርፏል። ጎማ ነው የበረረባቸው highway ላይ ቱሉ ዲምቱ አካባቢ ላይ highway በይ በቃ ከአዳማ ወደ አዲስ አበባ ወስደው highway ላይ ፈጣን መንገድ ላይ ወደ አዲስ አበባ ሲመለሱ ጎማ ነው የበረረባቸው። ጎማ ነው የበረረው። አንድ ጎማ በሮባቸው ነው ተገልብጦ የሞቱት። ይህ የአራት ልጆች ልጅ አባት ናቸው። ባለትዳርና የአራት ልጆች አባት ናቸው። Okay፣ ረጅም ዓመት ይኸው ፌዴራልም ሰርቷል። ቀስ እንትን ወደ ዱር እንስሳት ሰርቷል። ከዛ በኋላ ኦሮሚያ ኮሚሽን ቱሪዝም 2 ዓመት ነው፣ 2 ዓመት አካባቢ ነው ያገለገሉት። ምክትል ኮሚሽነር ሆነው ቱሪዝም ኮሚሽን ላይ ምክትል ኮሚሽነር በመሆን 2 ዓመት አገልግሏል። ተቋሙ ሰራተኞች ሰማ ነው ያው ደውለው ለሰዎች እዛ አደጋ ቦታ ላይ ካሉ በኋላ ልጆች የተረፉ ልጆች አሉ። ልጆች ነበሩ፣ ሾፌር አለ፣ ሌሎችም አሉ፣ ኮሚሽኑ ሰራተኞችም አሉ። ከነሱ ጋር ከልጆቻቸው ጋርም ነበሩ። ከዛ ልጆች ደውሎ የተረፉ ልጆች ደውለው ነው ደርስላቸው ያደረጉ። አጠቃላይ ሾፌር ጋር ሶስት ወንዶችና ሁለት ልጆች ወደ ስድስት ነው አምስት አካባቢ ነው። ሰዎቹ ሾፌር አለ፣ እሳቸው አሉ፣ አንድ የስራ ባልደረባ አለ፣ ልጆች አሉ። ስንት ነው አንድ ላይ ከፊት ለፊት ሁለት አምስት ሰው ናቸው። ተጎድቷል። ቀላልና ከባድ አደጋ ነው የደረሰባቸው። አሁን ልጆቹም ታከመው almost እያገገሙ ነው። ሾፌርና የስራ ባልደረባው እዛው ሆስፒታል፣ ሾፌርና የስራ ባልደረባው እዛው ቢሾፍቱ ሪፈራል ሆስፒታል እያታከሙ ነው ያሉት። ቢሾፍቱ ሪፈራል ስፔሻሊስት ሆስፒታል። ሌሎቹ ደግሞ እዚህ አዲስ አበባ እየታከሙ፣ ያው እንግዲህ ልጆቹ ግማሾቹ ከሕክምና ላይ ነው ያሉት፣ ሌሎቹ ደግሞ ለቅሶ ላይ ናቸው። በቃ ምንም ነገር ማለት ብዬ መናገር አልችልም። ያው ለቅሶ ላይ ነን፣ እያስተባበረ ለቀብር እየተዘጋጀን ያለ ነው። ይሄን ይመስላል ማለት ነው። እሺ፣ አጠቃላይ እንግዲህ በአዲስ አበባ ኮልፌ የሙስሊም መቃብር ነው የሚቀበረው ማለት ነው። እንግዲህ በአጠቃላይ ያው አደጋ ይከሰታል። ምናልባት ደግሞ ሹፌሮች ጥንቃቄ ማድረግ፣ ጎማን check ማድረግ፣ ሁሉን ነገር ጥንቃቄ እያደረጉ ቢያሽከረከሩ ላለኝ አመሰግናለሁ።
እንደሰማችሁት ነው። አሽከርካሪዎች ሁሌም ከማሽከርከራቸው ቀደም ብለው ለጥንቃቄ ጎማም እንዲሁም ደግሞ ሌሎችንም አንድ አሽከርካሪ ተሽከርካሪውን check አድርጎ መውጣት እንዳለበትና የመኪናውን ደህንነት ማረጋገጥ እንደሚገባም ነው ዳይሬክተሩ መልእክት ያስተላለፉት። ከማሽከርከራችን በፊት እንግዲህ የተሽከርካሪውን ደህንነት ቀደም ብሎ check ማድረግ እንደነዚህ አይነት አደጋዎች ሊታደገን ይችላልና ሁሌም ቢሆን ከማሽከርከራችን በፊት የተሽከርካሪውን ደህንነት እናረጋግጥ።
የትግራይ ሰላምና ጸጥታ ቢሮ ታጣቂዎች በህዝባዊ ወያኔ ሓርነት ትግራይ ላይ ጥቃት አድርሰዋል ሲል ከሰሰ። ቢሮው ሐሙስ በትላንትናው ዕለት ማለት ነው አመሻሽ ላይ ባወጣው መግለጫ ምንድን ነው የሚለው? በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን ያስታወቀው። ረቡዕ ሐምሌ 23 2017 በተፈጠረ ግጭት የተገደለው የትግራይ ኃይሎች አባል እንዳይ ክንደያ የተባለ ግለሰብ መሆኑንም ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ወይም ነጻ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። በቅርቡ ደግሞ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበረ። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉት ታጣቂዎቹ በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞው የትግራይ ጊዜያዊ አስተዳደር ፕሬዝደንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስም ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ደግሞ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብሏል ማለት ነው። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውን አመልክቷል። ቢሮ በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ነው የገለጸው። በአላማጣ ከተማ ሐምሌ 22 ከሰሞኑ ማለት ነው ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ህይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሶ ነበረ። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህ ክስተት የመጀመሪያ እንዳልሆነ ተናግረው ነበር። የታጠቁ ሰዎች በአላማጣ ከተማ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብሏል። በእለቱም ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው ገብተው በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ነው ከንቲባው የተናገሩት። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከት ጠቅሶ በምርመራ ላይ እንደሚገኝ ነው ያስታወቀው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀኔራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞ ተደርጎ ነበረ። ተቃውሞ ወደ ሌሎች አካባቢዎች እየተስፋፋ እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚል መፈክሮችንም አሰምተው እንደነበር የሚታወስ ነው። በኦሮሚያ ክልል በቀጠለው ግጭት ሰላማዊ ዜጎች አስከፊ ቀውስ ውስጥ ናቸው ሲል የዓለም አቀፉ ቀይ መስቀል ኮሚቴ አስታውቋል። ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ መሆኑን አስታውቋል። ኮሚቴው ሐምሌ 24 ትላንትና ባወጣው መግለጫ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ የሰላማዊ ሰዎችን ሕይወት ከባድ ጫና እያስከተለበት ነው ሲል ነው የገለጸው። መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ላለፉት 6 ዓመታት በክልሉ ውስጥ ከመንግስት ወታደሮች ጋር እየተዋጋ ነው። በምዕራብና ደቡብ የኦሮሚያ አካባቢዎች በስፋት የሚንቀሳቀሰው ይሄ ታጣቂ በተለያዩ ጊዜያት በሰላማዊ ሰዎችና በአካባቢ ባለስልጣናት ላይ ከሚፈጸሙ ግድያዎች ጋር ስሙ በተደጋጋሚ ይነሳል። ከኦሮሞ ነጻነት ግንባር ወይም ኦነግ የተነጠለው የኦሮሞ ነጻነት ሰራዊት ፈጽሟቸዋል በተባሉ ጥቃቶች ጋር በተያያዘ በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ ቡድን ነው። ይሄ ቡድን በኦሮሚያ ክልል በቀጠለው ግጭት ደግሞ ነዋሪዎች እንደ ጤናና ሌሎች መሰረታዊ አገልግሎቶችን ለማግኘት ለመንቀሳቀስ አደገኛ ሆኖባቸዋል ሲል ያስታወቀው ደግሞ የዓለም አቀፉ ቀይ መስቀል ኮሚቴ ነው፣ በመግለጫው ላይ ማለት ነው። በኦሮሚያ ክልል አሁን እየተካሄደ ያለው ግጭት በብዙ ማህበረሰቦች ላይ በተለይ ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው ብሏል። ሰላማዊ ዜጎች በክልሉ በቀጠለው ግጭት ከፍተኛ ጉዳት እየደረሰባቸው ነው። ብዙ ሰዎች ተጎድተዋል ወይም ቆስለዋል። እንዲሁም ደግሞ አነስተኛ እርዳታ ወደ ክልሉ እየገባ ነው ሲል ነው ያስታወቀው በመግለጫው። ኮሚቴው ምንም እንኳን የሰላማዊ ሰዎች ኑሮ እየተጎዳ ቢሆንም፣ በርካታ ሰዎች እየሞቱና እየቆሰሉ ቢሆንም በክልሉ የሚካሄደው ግጭት ትኩረት አላገኘም ማለቱን የፈረንሳይ ዜና ወኪል ኤኤፍፒም ዘግቦታል። ብዙ ማህበረሰቦች ከውጊያ ቀጠናዎች በሁለቱም በኩል ወይም ተለዋዋጭ በሆኑት የውጊያ ሜዳዎች አቅራቢያ እንዲሁም በዛ አካባቢ ላይ ይኖራሉ። ይህ ማለት ግን ተደጋጋሚ ግጭቶች እንቅስቃሴዎችን ከባድና አደገኛ ያደርጋቸዋል ሲል ነው በግጭት ቀጠና የሚገኙ ነዋሪዎች የሕክምና አገልግሎት ለማግኘት መቸገራቸውን በመግለጫው ላይ ያካትተው ማለት ነው። እንደ አውሮፓውያኑ አቆጣጠር በ2018 የዓለም አቀፍ ታዛቢዎች የኦሮሞ ነጻነት ሰራዊትን በጥቂት ሺዎች የሚቆጠሩ ታጣቂዎች እንዳሉት ተናግረው የነበረ ቢሆንም በቅርብ ዓመታት ውስጥ ግን የታጣቂዎቹ ቁጥር በከፍተኛ ሁኔታ እየጨመረ እየጨመረ እንደመጣ ያምናሉ። ይህም ሆኖ ግን ቡድኑ በኢትዮጵያ መንግስት ላይ ከፍተኛ የሆነ ስጋት ለመፍጠር በበቂ ሁኔታ የታጠቀና የተደራጀ አይደለም ይላሉ። በህዳር ወር የኢትዮጵያ ሰብአዊ መብት ኮሚሽን የኦሮሞ ነጻነት ሰራዊት ፈጽሞታል በተባለ ጥቃት የአንድ ዞን አስተዳዳሪን ጨምሮ የ48 ሰዎች ህይወት ማለፉን አስታውቆ ነበር ኢሰመኮ። በቅርቡ ደግሞ የኦሮሞ ነጻነት ሰራዊት ከ200 በላይ የኢትዮጵያ መከላከያ አባላትን ገድያለሁ ማለቱ የሚታወስ ነው። የኢትዮጵያ መከላከያ ሰራዊት እንዲሁም በርካታ የታጣቂ ቡድኑ አባላትን መግደሉን ወይም በቁጥጥር ስር መዋሉን በተለያዩ ጊዜያቶች ተናግሯል። በሁለቱም ወገኖች ግን የሚወጡት መረጃዎች ከገለልተኛ ወገን ማረጋገጥ እጅግ እጅግ ከባድ ነው። ከወራት በፊት እንግዲህ ከፍተኛ የቡድን አዛዥ ከሌሎች አባላት ጋር ከኦሮሞ ነጻነት ሰራዊት በመውጣት ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል ስልጣን እንደተሰጠው የሚታወስ ነው። የኢትዮጵያ መንግስት በኦሮሚያ ክልል ከሚያካሂደው ውጊያ በተጨማሪ በአማራ ክልልም ከፋኖ ታጣቂዎች ጋር ላለፉት 2 ዓመታት ውጊያ እያካሄደ ነው። የፌዴራል መንግስቱ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን ከጥቂት ዓመታት በፊት ከኦሮሞ ነጻነት ግንባር ኦነግ ተለይቶ የወጣ ታጣቂ ቡድን ነው። እንደምታውቁት ባለፉት 6 ዓመታት ደግሞ በተለያዩ የኦሮሚያ ክፍሎች ውስጥ የሚንቀሳቀሰው መንግስት በሽብር ቡድንነት የፈረጀውና ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት ከክልሉና ከፌዴራል መንግስት ሰራዊት ጋር ግጭት ውስጥ ቆይቷል። በዚህ መሰረት በመቶዎች የሚቆጠሩ ሰዎች መገደላቸው በተለያዩ ጊዜያት ተዘግቧል። ከፍተኛ ቁጥር ያላቸው ነዋሪዎች ደግሞ ቤት ንብረታቸውን ከማጣታቸው ባሻገር ለመፈናቀል መዳረጋቸው በብዙዎች ዘንድ የታወቀ ነው። ወደ መጨረሻው ዜና እናልፋለን። ተወዳጆች፣ ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች መነጋገሪያ ሆነዋል። ዛሬውኑ በ social media ላይ በብዛት ሲዘዋወሩ ተመልክተነዋል። መረጃውን ከአዲስ አበባ ፖሊስ አገኘን። ታግተናል በማለት ወላጆቻቸውን የ500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ነው የገለጸው። የምትመለከቷቸው ልጆች የወንጀል ድርጊት የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በተለምዶ በሚጠራው አካባቢ ነው። አጋችና ታጋች በመምሰል እንግዲህ የማታለል ወንጀሉን የፈጸሙት የምትመለከቷቸው አራት ተጠርጣሪዎች እድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለት ሴቶች ናቸው። ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰብ ስልክ ይደውላሉ። ወንዶቹ አጋቾች፣ ሴቶቹ ደግሞ ታጋቾች በመሆን ለሴቶቹ ቤተሰቦች በደወሉት ስልክ 500 ሺህ ብር የጠየቁ ሲሆን የሴት ወላጆች አቅራቢያቸው ወደሚገኝ ፖሊስ ጣቢያ ቀርበው ጥቆማ ይሰጣሉ። ፖሊስ ለቀረበው ጥቆማ ተገቢውን ትኩረት በመስጠት መረጃዎችን በማሰባሰብ አራቱንም ተጠርጣሪዎች ካሉበት ቦታ በቁጥጥር ስር ሊያውላቸው ችሏል ማለት ነው። የታዳጊዎቹ ቤተሰቦች በወቅቱ ሴት ልጆቻቸው መታገታቸውን ሲሰሙ እጅግ ከፍተኛ ድንጋጤ ውስጥ ገብተው እንደነበረም ተናግረው ፖሊስ ላከናወነው ተግባር ምስጋናቸውን ለፖሊስ አቅርበዋል። በልጆች አስተዳደግ ዙሪያ የቤተሰብ ኃላፊነት ከፍተኛ ሲሆን በአንዳንድ ታዳጊ ወጣቶች ላይ የሚስተዋለው ባህሪ የነገ ተስፋቸውን ሊያጨልም የሚችል በመሆኑ ሊታረምና በወላጆች ዘንድም ከፍተኛ ጥንቃቄና ትኩረት ሊደረግበት እንደሚገባ ነው የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን ያቀረበው። እነዚህ በምስሉ ላይ የምትመለከቷቸው ታዳጊ ልጆች ግን ታግተናል በማለት አንዳቸው አጋች አንዳቸው ደግሞ ታጋች በመሆን 500 ሺህ ብር ቤተሰቦቻቸውን ደውለው አምጡ ሲሉ ጠይቀዋል። ነገር ግን በፖሊስ ቁጥጥር ስር ሊውሉ ችለዋል ማለት ነው። የተወደዳችሁ ቤተሰቦቻችን፣ አሁን ደግሞ በእኔ ዘንድ የተመረጡ መረጃዎችን ጨርሻለሁ። ወደ አሀዱ ሬዲዮ ወስዳችሁና ሌሎችን አዳዲስ መረጃዎችን ትሰማላችሁ። ታሪኩ ጋሹ ይጠብቃችኋል።
የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። ሴቶች በሀገራዊ ምክክሩ ላይ ያላቸው ተሳትፎ 50% መሆን አለበት ሲል ትምራን የሲቪል ማህበረሰብ ድርጅት ገለጸ። የሀገራዊ ምክክር ኮሚሽን ከዚህ በፊት ያለ ኮታ ሲሰራ እንደነበረና የሴቶች ተሳትፎ 50% እንዲሆን የተለያዩ ጥያቄዎችን እያቀረበ መሆኑን የጥምረት ለሴቶች ድምፅ ለሀገራዊ ምክክር መድረክ አባልና የትምራን ሲቪል ድርጅት ዋና ዳይሬክተር ወይዘሮ እስከዳር ታደሰ ለአሃዱ አስታውቀዋል። በሀገራዊ ምክክር ሂደቱ የሴቶችን ተሳትፎ ለማሳደግና መብታቸውን ለማስጠበቅ ብሎም እውቅና እንዲኖራቸው ከማድረግ አኳያ ሰፊ ስራዎችን እየሰሩ እንደሆነ ገልጸዋል። አሁን ባለው ሀገራዊ ምክክር ላይ ሴቶች እኩል ተሳትፎ እንዲኖራቸው የተለያዩ ጥያቄዎችን ሲያነሱ እንደነበርና በዚህም ሀገራዊ ምክክር ኮሚሽኑ በአሁኑ ወቅት ለሴቶች 30% ኮታ በመስጠት እየሰራ ነው ብለዋል። ይህም በቂ ሆኖ ስላልተገኘ ጥያቄዎችን ለኮሚሽኑ በማቅረብ ቢያንስ ኮታው ከ30 ወደ 45% ከፍ ማለት እንዳለበት ከሀገራዊ ምክክር ኮሚሽን ጋር ውይይቶችን ማድረጋቸውን ዳይሬክተሯ ተናግረዋል። በአጀንዳ ማሰባሰብ ሂደቱም የሴቶችና ሕጻናት ጾታዊ ጥቃት፣ የሰላም እጦት፣ ከትምህርት ጋር የተገናኙ ብሎም በፖለቲካ ምክንያት በሚደርስባቸው ሰብአዊ መብት ጥሰት ላይ ያተኮሩ 10 አጀንዳዎችን ለሀገራዊ ምክክር ኮሚሽን ያስረከቡ መሆኑን ተናግረዋል። በአጠቃላይ የሴቶችን ተሳትፎና አጀንዳዎችን ወደፊት ለማምጣት ብሎም ድምፅ ለመሆን እየተሰራ መሆኑን የገለጹት ዳይሬክተሯ በተለይ የፖለቲካ ተሳትፏቸው እንዲጨምር በማድረግ የግንዛቤ ማስጨበጫ ስራዎችን እየሰሩ እንደሆነ ጠቁመዋል። በቀጣይ ለሚካሄደው ሀገራዊ ምርጫ የፖለቲካ ፓርቲዎች የፖሊሲ አማራጫቸው እንዲያቀርቡና ንቁ ተሳትፎ እንዲያደርጉ የሚያስችል የስልጠና ወርክሾፕ ለማዘጋጀት እየተሰራ ነው ተባለ። በቀጣይ ዓመት የሚካሄደውን ሰባተኛውን ሀገራዊ ምርጫ በማስመልከት በኢትዮጵያ ለተለያዩ የፖለቲካ ፓርቲዎች የስልጠና ወርክሾፕ ለመስጠት እየሰራ እንደሚገኝ ቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ የተሰኘው ሀገር በቀል የሲቪክ ማህበር ለአሃዱ አስታውቋል። ይህ ወርክሾፕ የፖለቲካ ፓርቲዎች ተግባርና ሚና ለዲሞክራሲ ግንባታ በሚል የሚዘጋጅና ለ3 ቀናት የሚቆይ እንደሆነ የገለጹት የማህበሩ መስራችና ዋና ዳይሬክተር አቶ ታደለ ደረሰ ናቸው። በመሆኑም ማህበሩ ሀገራዊ ምርጫን አስመልክቶ ከፖለቲካ ፓርቲዎች ጋር የሚደረገውን ወርክሾፕ ለማካሄድ ከብሔራዊ ምርጫ ቦርድ ጋር እየተነጋገረ እንደሚገኝም አስታውቀዋል። የብሔራዊ ምርጫ ቦርድን ጨምሮ ሌሎች ባለድርሻ አካላትም እገዛ የሚያደርጉ ከሆነ በአዲስ አበባና በክልሎች ላይ ይህንን ወርክሾፕ ለመስጠት እየተዘጋጀ እንደሚገኝ ተናግረዋል። ይህን መሰል ስራ ከዚህ ቀደም መስራታቸውን ያነሱት ዋና ዳይሬክተሩ ውጤታማ እንደነበርም ገልጸዋል። ከዚህ ቀደም በነበረው አሰራር የተለመደው የባለስልጣናቱ ምርጫ ብቻ በብዛት የሚደረግ እንደነበረ ገልጸው ከዚህ በኋላ ግን የፖሊሲ ምርጫም ያስፈልጋል የሚል ግብዓት ከህብረተሰቡ መውሰዳቸውን ተናግረዋል። በዚህም መሰረት በኢትዮጵያ ጠንካራ የፖለቲካ ፓርቲ እንዲኖርና የፖሊሲ አማራጫቸውን እንዲያቀርቡ ለማድረግ የሚደረገው ስልጠና ተጠናክሮ እንደሚቀጥል ገልጸዋል። ማህበሩ በአጠቃላይ ለተለያዩ የማህበረሰብ ክፍሎች ለ3 ወር፣ ለ6 ወርና ለ1 ዓመት በሚቆይ የአስተዳደር ስራ አመራር ሙያ ማሻሻል ስልጠና እንዲወስዱ በማድረግ ሰርቲፊኬት እንደሚሰጥም ተናግረዋል። በሰሜን ወሎ በተከሰተ የዝናብ እጥረት ከ92,000 ሄክታር በላይ የእርሻ መሬት እስካሁን ዝናብ እንዳላገኘ ተገለጸ። በአማራ ክልል ሰሜን ወሎ ዞን በተለያዩ ወረዳዎች በተከሰተ የዝናብ እጥረት ምክንያት ከ92,000 ሄክታር በላይ የእርሻ መሬት እስካሁን ዝናብ እንዳላገኘ የዞኑ ግብርና ቢሮ ለአሃዱ አስታውቋል። የዞኑ ግብርና መምሪያ ኃላፊ አቶ ተገኝ አባተ በሰሜን ወሎ ዞን የሚገኙ ቆላማ አካባቢዎች ሰፊውን የሰብል ማሳ የሚሸፍኑ ሲሆን በአካባቢዎቹ እስካሁን ዝናብ አልዘነበም፣ በዚሁ ከቀጠለ ወደ ድርቅ ይቀየራል የሚል ስጋት አለን ሲሉ ገልጸዋል። በዞኑ አጠቃላይ 231,578 ሄክታር መሬት የሚሸፍን የእርሻ ማሳ መኖሩን የገለጹት ኃላፊው ከ92,000 ሄክታር በላይ የሚሸፍነው የእርሻ መሬት ዝናብ አላገኘም ብለዋል። በአንዳንድ ደጋማ ወረዳዎች ላይ አልፎ አልፎ ይዘንባል። ነገር ግን በቆላማ አካባቢዎች እንደ ቆቦ፣ ሀብሩ፣ ጉባ ላፍቶ ወረዳ ላይ የተዘሩ ሰብሎች በዝናብ እጥረቱ ምክንያት ባይደርቁም አርሶ አደሩ በጭንቀት ውስጥ ነው ሲሉ ገልጸዋል።
ክረምት ወቅቱን ጠብቆ ባለመግባቱና የዝናብ እጥረት በመከሰቱም የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ከሐምሌ 20 ቀን 2017 ዓ.ም ጀምሮ ለ7 ቀናት የሚቆይ የምህላ ጸሎት አውጀዋል ተብሏል። ወቅቱ ሰብሎች ሙሉ በሙሉ ተዘርተው የመጀመሪያ ዙር የአረም ስራ የሚጠናቀቅበት ቢሆንም በተከሰተው የዝናብ እጥረት ምክንያት አርሶ አደሮች ስራቸውን እያከናወኑ አይደለም በማለት ኃላፊው ገልጸዋል። እንደ ዞን ከ20 ሺህ በላይ በመስኖ የሚለማ መሬት መኖሩን የገለጹት የዞኑ ግብርና መምሪያ ኃላፊ የመስኖ ስራው ተጠናክሮ እንዲቀጥል ለአርሶ አደሩ መልእክት መተላለፉን ጠቁመዋል። ይሁን እንጂ የኢትዮጵያ ሜትሮሎጂ ኢንስቲትዩት በምስራቅ አማራ አካባቢዎች ያለው የዝናብ መጠን ከፍተኛ እንደሆነና እንደሚዘንብ መረጃ ሰጥቶናል ሲሉ አቶ ተገኘ ተናግረዋል። በሀገር አቀፍ ደረጃ 40 የሚደርሱ የከተማ ስታንዳርድ ዲዛይኖች መዘጋጀታቸው ተገለጸ። በ2017 በጀት ዓመት የከተሞችን የህንፃ አሰራርና አቀማመጥ ዲዛይን ወጥ በሆነ መልኩ ለማስኬድ የሚያስችሉ 40 የሚደርሱ የከተማ ደረጃዎች ወይም ስታንዳርዶች መዘጋጀታቸውን የከተማና መሰረተ ልማት ሚኒስቴር ለአሃዱ አስታውቋል። የቤቶች ልማት ጉዳይ በጣም ትኩረት የሚፈልግና በአግባቡ ማስተዳደር ካልተቻለ በርካታ ችግሮች ሊስተዋሉበት እንደሚችል የገለጹት የሚኒስቴር መስሪያ ቤቱ የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በደቻ ናቸው። አብዛኞቹ ከተሞች በተቀመጠላቸው ዲዛይን መሰረት ካለመሰራታቸው የተነሳ የተለያየ አቀማመጥ የያዙና ለእይታ የማይማርክ አሰራር የነበራቸው እንዲሁም ለመኖሪያ ምቹ ያልሆኑ እንደሆኑ ጠቁመዋል። በመሆኑም በከተሞች የሚታየውን ችግር ለመቅረፍና ማሟላት የሚገባቸውን መስፈርት በመጠቀም እንዲሰሩ ለማድረግ ወጥ ደረጃዎች እንደሚያስፈልጋቸው ገልጸዋል። በዚህም መሰረት በ2017 በጀት ዓመት ቤቶችን በጥራት በአጭር ጊዜና በተመጣጣኝ ወጪ ለመገንባት የሚያስችሉ 40 የሚደርሱ የደረጃ ዲዛይኖች በየክልሎች የከተማ መስፈርት መሰረት ተዘጋጅተው ለከተሞችና ለክልሎች ተደራሽ መሆናቸውን አስታውቀዋል።
ቤቶችን በጥራት ባጠረ ጊዜና ተመጣጣኝ ወጪ ለመገንባት የሚያስችሉ ተቋም 40 ያህል ስታንዳርድ ዲዛይኖችን ለማዘጋጀት ታቅዶ ነበር። ከዛ ውስጥ almost በሚባል ደረጃ ወደ 42 ስታንዳርድ ዲዛይኖች ተዘጋጅተው ለከተሞችና ለክልሎች ተደራሽ የተደረገበት አግባብ አለ። አብዛኛው ከተሞቻችን በአግባቡ በፕላን ካለመመራታቸው ወይም ደግሞ በተቀመጠላቸው ዲዛይን መሰረት ካለመሰራታቸው የተነሳ ጉራማይሌ አይነት መልክ አላቸው። አንዳንዱ እንደውም ለእይታ በሚማርክ መንገድ የማይሰራበት፣ ለእይታ ብቻ ሳይሆን ለነዋሪው ምቹ የመኖሪያ አካባቢ ለመሆን የሚያስቸግሩ አይነት እይታ ያላቸው አካባቢዎች አሉ። ያ የመጣው ከምንድን ነው? በስታንዳርዱ መሰረት ካለመሰራቱ የተነሳ፣ በስታንዳርዱ መሰረት ካለመልማቱ የተነሳ፣ በስታንዳርድ መሰረት ተገቢውን ሕግና ስርዓት ተከትሎ ተግባራዊ ካለመደረጉ የተነሳ የመጣ ትልቅ ስህተት ነው።
የተዘጋጀውን ስታንዳርድ ወይም ደረጃ ክልሎች እንዲያስፈጽሙ ለማድረግ ሚኒስቴር መስሪያ ቤቱ ክትትልና ድጋፍ እያደረገ ይገኛል ሲሉ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው ገልጸዋል። በተያያዘም በከተሞች እየጨመረ ያለውን የሕዝብ ብዛት ሊሸከም የሚችል የቤት አቅርቦት ለማሟላት መንግስት የተለያዩ የቤት ልማት አቅርቦት አገልግሎቶችን በማዘጋጀት ተግባራዊ እያደረገ እንደሚገኝም ገልጸዋል። በአዲስ አበባ ለመሰረተ ልማት አገልግሎት የሚቆፈሩ ጉድጓዶች ሕፃናትን ለአደጋ እያጋለጡ መሆኑ ተነገረ። በአዲስ አበባ ከተማ አስተዳደር ለመሰረተ ልማት አገልግሎት ታስበው በሚቆፈሩ ጉድጓዶች ምክንያት ሕፃናት ለአደጋ እየተጋለጡ በመሆኑ ከፍተኛ ጥንቃቄ ማድረግ እንደሚገባ የአዲስ አበባ ከተማ እሳትና አደጋ መከላከል ቢሮ አስታውቋል። የቢሮው የአደጋ ስጋት ቅነሳ ትግበራ ዳይሬክተር አቶ ደሲሳ ጦና ከትምህርት የእረፍት ጊዜ ላይ በመሆናቸው ሕፃናት ለጨዋታ በሚል ክፍት በሆኑ ወይም ውሃ ባቆሩ ጉድጓዶች ላይ በመግባት ለአደጋ እንዳይጋለጡ ከፍተኛ ጥንቃቄ ማድረግ እንደሚገባ ለአሃዱ ተናግረዋል። ዳይሬክተሩ ክፍት የሆኑና ለአደጋ አጋላጭ የሆኑ ጉድጓዶችን ክትትል በማድረግ እንዲደፈኑና እርምጃ እንዲወሰድባቸው ለማድረግ ከባለድርሻ አካላት ጋር እየሰራ እንደሆነም ገልጸዋል። በተጨማሪም ዳይሬክተሩ ሕፃናት ለአደጋው ተጋላጭ እንዳይሆኑ ሙሉ ለሙሉ ቁጥጥር ለማድረግ የሁሉም ማህበረሰብ ትብብር እንደሚያስፈልግ ጠቁመዋል። በተለይም ወላጆች ከፍተኛ ጥንቃቄ ማድረግ እንደሚገባቸው አሳስበዋል። በቅርቡ በለሚ ኩራ ክፍለ ከተማ በተቆፈረ ጉድጓድ ውስጥ የገባ አንድ ሕፃን ሕይወቱ ማለፉ ይታወሳል።
ዳግም የመሬት መንሸራተት አደጋ ስጋት በመፍጠሩ በአሪ ዞን የሚገኙ ተፈናቃዮች ከመጠለያ ጣቢያ እንዲነሱ ጥናት እየተደረገ መሆኑ ተገለጸ። በዞኑ ተፈናቅለው የሚገኙ ዜጎች የወባ ወረርሽኝን ጨምሮ ተላላፊ በሆኑ በሽታዎች ምክንያት ስጋት ውስጥ መሆናቸው ተነግሯል። በደቡብ አሪ ወረዳ በተከሰተው የመሬት መንሸራተት አደጋ በመጠለያ ጣቢያ ተጠልለው የሚገኙ ተፈናቃዮች ተጠልለው የሚገኙበት ቦታ ዳግም ለመሬት መንሸራተት አደጋ ስጋት በመፍጠሩ በዘላቂነት ለማቋቋም ጥናት እየተከናወነ እንደሚገኝ የኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ዞን የቀይ መስቀል ቅርንጫፍ አስታውቋል። ሐምሌ 13 ቀን 2017 ዓ.ም በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ ተከስቶ በነበረው የመሬት መንሸራተት አደጋ ምክንያት ከ1100 በላይ ዜጎች ከቀያቸው መፈናቀላቸውና በዞኑ በሚገኙ በሃይማኖትና በኢትዮጵያ ቀይ መስቀል ማህበር አማካኝነት ለተፈናቃዮች ተብለው በተለዩ መጠለያ ጣቢያዎች እንዲቆዩ መደረጉ ይታወቃል። የዞኑ ቀይ መስቀል ቅርንጫፍ ስራ አስኪያጅ አቶ ጥላሁን ቢሻው እንደተናገሩት በደረሰ የመሬት መንሸራተት አደጋ ተፈናቅለው የሚገኙ ዜጎች ተጠልለው በሚገኙበት መጠለያ ጣቢያ ጥናት በማከናወን እንዲነሱ ሊደረግ ነው። ነፍሰ ጡር እናቶች፣ ሕፃናትና አካል ጉዳተኞች እንዲሁም አቅመ ደካሞች በአጠቃላይ ከ280 በላይ አባወራዎች በተጠለሉበት አካባቢ ተራራ በመኖሩና የመሬት መሰንጠቅ በመስተዋሉ አሁንም ለአደጋ ተጋላጭ ናቸው ብለዋል። በመሆኑም በዘላቂነት ሊቆዩበት ወደሚችሉበት ቦታ እንዲሰፍሩ ለማስቻል ቦታውን እንዲሁም በእያንዳንዱ አባወራ የሚያስፈልገውን ገንዘብ ምን ያህል እንደሆነ መጠናት አለበት ብለዋል። በአካባቢው የወባ ወረርሽኝ በመኖሩና በአደጋው መከሰት ምክንያት ከ1100 በላይ ዜጎች በአንድ አካባቢ በ8 መጠለያ ጣቢያዎች እንዲኖሩ በመደረጉ ለወረርሽኝና ለተላላፊ በሽታዎች ያለውን ተጋላጭነት እንደሚጨምርም ያስረዳሉ። በዚህ ረገድ 11 ሰዎች የወባ ህመም እንደተገኘባቸው በማስታወስ ወረርሽኙን ለመከላከል በክልል ጤና ቢሮ ክትትል እየተከናወነና የአጎበር እደላ እየተደረገ እንደሚገኝም አስረድተዋል። በምዕራብና በመካከለኛው አፍሪካ 80 ሺህ ሕፃናት ለኮሌራ በሽታ ከፍተኛ ተጋላጭ መሆናቸው ተገለጸ። በመላው ምዕራብና መካከለኛው አፍሪካ የዝናብ ወቅት በመጀመሩ 80 ሺህ ሕፃናት ለኮሌራ በሽታ ከፍተኛ ተጋላጭ እንደሆኑ የመንግስታቱ ድርጅት የሕፃናት ኤጀንሲ ዩኒሴፍ አስታውቋል። ኤጀንሲው ባወጣው መግለጫ በዲሞክራቲክ ሪፐብሊክ ኮንጎና በናይጄሪያ የተቀሰቀሰው ወረርሽኝ የኮሌራ ስርጭት ስጋትን ከፍ እንዲል አድርጓል። የዲሞክራቲክ ሪፐብሊክ ኮንጎ የጤና ባለስልጣናት በሐምሌ ወር ከ38 ሺህ በላይ ሰዎች በወረርሽኙ መያዛቸውንና 951 ሰዎች ደግሞ መሞታቸውን ሪፖርት አድርገዋል። ኤጀንሲው እንዳስታወቀው በቀጠናው የበሽታውን ስርጭት ለመከላከልና ለመቆጣጠር የሚደረገውን ጥረት አፋጣኝ ማድረግ ያስፈልጋል። ዘገባው የአናዶሉ ነው። ማሊ፣ ኒጀርና ቡርኪና ፋሶ አዲስ የተቋቋመውን የኢንቨስትመንት ባንክ እንደሚደግፉ ገለጹ። በወታደራዊ አገዛዝ የሚመሩት የማሊ፣ ኒጀርና ቡርኪና ፋሶ መንግስታት ከብሔራዊ ገቢያቸው የተወሰነውን አዲስ ለተቋቋመው የኢንቨስትመንት ባንክ ድጋፍ ሊያደርጉ አቅደዋል ተብሏል። እርምጃው በውጭ ለጋሾች ላይ ያላቸውን ጥገኝነት ለመቀነስና የልማት አጀንዳዎቻቸውን ለመምራት የሚደረገው ጥረት አካል ነው ተብሏል። የቡርኪና ፋሶ ወታደራዊ መሪ ኢብራሂም ትራኦሬ አማካሪ የሆኑ ሰርጌ ባሌማ እያንዳንዱ ሀገር ከግብር ገቢ 5% ያህሉን አስተዋጽኦ ያደርጋል ብለዋል። ዘገባው የቢዝነስ ኢንሳይደር ነው። ሩሲያ በዩክሬን ላይ በፈጸመችው ጥቃት ሁለት ሕፃናትን ጨምሮ 16 ሰዎች መገደላቸው ተገለጸ። ሩሲያ በሚሳይልና በሰው አልባ ድሮን አውሮፕላኖች ወይም ድሮኖች ዩክሬን ላይ ባደረሰችው ጥቃት ሁለት ሕፃናትን ጨምሮ 16 ሰዎች ተገድለዋል ተብሏል። ከ100 በላይ የሚሆኑት ደግሞ መቁሰላቸውን ባለስልጣናቱ ገልጸዋል። የሀገር ውስጥ ጉዳይ ሚኒስቴር ከ1200 በላይ ፖሊሶችና የነፍስ አድን ሰራተኞች እርዳታ በመስጠት ላይ መሆናቸውንም አያይዞ ገልጿል። ፕሬዝደንት ዘለንስኪ በበኩላቸው በደርዘን የሚቆጠሩ በሆስፒታል ውስጥ ሕክምና እያገኙ ያሉ ዜጎችን ጎብኝተዋልም ተብሏል። ፕሬዝደንቱ ሩሲያ ከ300 በላይ ሰው አልባ አውሮፕላኖችና 8 ሚሳይሎችን ማስወንጨፏንም ተናግረዋል። ዘገባው የሮይተርስ ነው።
ፔንታጎን 1350 ብሔራዊ የጥበቃ ወታደሮች ከሎስ አንጀለስ እንዲወጡ አዘዘ። የትራምፕ አስተዳደር የኢሚግሬሽን ፖሊሲዎችን ተቃውሞ ለማርገብ በሎስ አንጀለስ ተሰማርተው የቆዩ 1350 ብሔራዊ የጥበቃ ወታደሮች ግዛቱን ለቀው እንዲወጡ ፔንታጎን አዝዟል። የመከላከያ ጸሐፊው ፔት ሄግሴት የብሔራዊ ጥበቃ አባላት በዚህ ሳምንት እንዲወጡ ትዕዛዝ አስተላልፈዋል። የፔንታጎን ዋና ቃል አቀባይ ሴን ፓርኔል በሰጡት መግለጫ እንደተናገሩት ቀሪ 250 ወታደሮች የፌዴራል ሰራተኞችን እና ንብረቶችን ለመጠበቅ ይቆያሉ ተብሏል። ከ2 ወራት በፊት የትራምፕ አስተዳደር የተነሳውን የተቃውሞ ለመግታት 5000 የብሔራዊ ጥበቃና የባህር ኃይል አባላትን ወደ ሎስ አንጀለስ ማሰማራቱ ይታወሳል። ዘገባው የዘጋርዲያን ነው።
ለሰጣችሁን ጊዜ እንደተለመደው ከልብ እናመሰግናለን። Subscribe በማድረግ ቤተሰቦቻችን ሁኑ። የመራረጥናቸውን መረጃዎች ብቻ ለእናንተ እናደርሳለን። ዜናዎቹን የመራው ናርዶስ አለማየሁ ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት ቀሪ ጊዜያችሁ ደስ የሚል ይሆንላችሁ።